በደቡብ ክልል ከ140 በላይ ጎጂ ልማዳዊ ድርጊቶች እንደነበሩ ጥናቶች ያመላክታሉ። ከእነዚህም ውስጥ አብዛኛውን ጎጂ ልማዳዊ ድርጊቶች የሚፈጸሙት በደቡብ ኦሞ ዞን ነው። በመሆኑም ባለፉት 2 አስርት ዓመታት በአርብቶ አደሩ ዙሪያ ሁሉን አቀፍ የግንዛቤ ስራዎች መሰራታቸው ትልቅ ለውጥ እንዲመጣ መቻሉን የክልሉ አርብቶ አደር ጉዳዮች ቢሮ ምክትል ኃላፊ አቶ ሎሬ ካኩታ ገልጸዋል። እነዚህም ድርጊቶች በአርብቶ አደሩ የህብረተሰብ ክፍል ውስጥ መጠነ ሰፊ ችግሮች ሲያስከትሉ መቆየቱን ያስታወሱት ኃላፊው፣ ይህንንም ለመከላከል በተሰሩ ስራዎች ችግሩን መቀነስ ቢቻልም አሁን ላይ ግን እያንሰራሩ መሆናቸውን ተናግረዋል።
ከበፊት ይሄ መድረክ እያስቀጠልን በመጣንባቸው 15 ዓመት በላይ ባስቀመጥነው መሰረት በጣም ቆንጆ ውጤቶች አሉ። እንደ በፊት ይሄን ያክል stress የሚያደርጉ እንትኖቹ የጸጥታ ችግሮች የሉም። አሁን ላይ በውስጡም በጣም best ነገሮች አሉ። በውጭም እነዚህ አንዳንድ አልፎ አልፎ እነዚህ ያሉ ነገሮች አሉ። ስለዚህ ይሄ ጠቅሞናል እንትኑ ማለት ነው። የዚህ የግጭት መከላከሉ ስራው በዚህ ደረጃ እነዚህ ነገሮች የሰራንበት ሁኔታዎች እንዳሉ።
ጎጂ ልማዳዊ ድርጊቶች ለአርብቶ አደሩ የሰላም እንቅፋት እየሆኑ በመምጣታቸው በጉዳዩ ላይ ምክክር ለማድረግና የተጀመሩ ለውጦችን ለማስቀጠል በሐመር ወረዳ የምክክር መድረክ ተዘጋጅቶ ከሚመለከታቸው አካላት ጋር ተወያይተዋል። የዞኑ ዋና አስተዳዳሪ አቶ ንጋቱ ዳንሳ በበኩላቸው የጎጂ ልማዳዊ ድርጊቶች የመልካም አስተዳደርና የሰላም እጦት መንስኤ ስለመሆናቸው ጠቁመዋል። ይህንንም በቅንጅት መስራት ይገባናል ብለዋል።
ጎጂ ልማዳዊ ድርጊቱ ይገፋና ለግጭት፣ ላለመግባባት ይዳርጋል። በዚህ ምክንያት የሰላም እጦት ይመጣል። በዚህ ላይ የምንሰራው ስራ ሰላምን ለማረጋገጥም የኢኮኖሚ እድገቱንም ለማቀላጠፍም ማህበራዊ እድገት ሰው ተረጋግቶ ቁጭ ብሎ እንዲማር እንዲነግድ ደግሞ ከኢኮኖሚ አንጻር ያግዛል። ኢንቨስትመንት እንዲስፋፋ አካባቢው ምቹ የልማት ቀጠና ነው። ግን አንዳንድ ጊዜ ሰላም በማጣት ምክንያት ተፈላጊ የሆነ ኢንቨስትመንት እንቅስቃሴ የማይታይበት ሁኔታ ሊፈጥር ይችላል። እዚህ ላይ አሁን የምንሰራው ስራ እነዚህን ጥቅሞችን ለማረጋገጥ ከፍተኛ ፋይዳ አለው።
አቶ ግዛቸው ዋሌራ የግብርናና ገጠር ልማት ቋሚ ኮሚቴ ሰብሳቢ ጎጂ ልማዳዊ ድርጊቶችን ለመከላከል የሚሰሩ ስራዎች የአርብቶ አደሩን የእርስ በርስ ግንኙነት የሚያጠናክር ይሆናል ብለዋል። ከዚህም በተጨማሪ ሰላማዊ አኗኗርን በማስፈን በመንደር ማሰባሰብ አማካኝነት የኢኮኖሚ ልማቱ እንዲረጋገጥ እገዛው የላቀ ነው ብለዋል።
በዚህ ባህል ላይ ያሉ አርብቶ አደሮች ይህን ነገር ተነጋግሮ ማሻሻል አይችሉም ወይ የምን ነው፣ አሻሽሎ ያሳዩዋል። ስለዚህ ቀስ በቀስ ማስቀረት የሚቻልበት አርብቶ አደሩ ይቅርብን ከወንድሙ ጋር፣ ከእህቱ ጋር፣ ከጎረቤቱ ጋር ከሚያጣላ እነዚህ ነገሮች መቅረት ያለባቸው፣ ማግባት ያለበት እድሜ የደረሰ አካል በሙሉ ማግባት አለበት። ስለዚህ በዚህ ምክንያት ሳያገቡ እያረጁ እየሞቱ ያሉ ሰዎች አሉ፣ afford ማድረግ ስለማይችሉ እነዚህ ነገሮች መቅረት አለባቸው ወደሚል እየመጡ ያሉ አካላትም ስላሉ ይህን ደግሞ ሙሉ በሙሉ ለማስቀረት ጊዜ ቢጠይቅም ከአሁኑ መጀመር አለብን የምን ነው። የግጭት መነሻ አንዱ እሱ ስለሆነ ይሄ በቀጥታ ደግሞ ከመንደር ማሰባሰብ ጋር ይያያዛል። መንደር ማሰባሰብ ሙሉ ፓኬጅ አለው።
አርብቶ አደሩ በመንደር አሰባስቦ የመሰረተ ልማት ተጠቃሚ እንዲሆን ለማስቻል ሰላሙን ለማረጋገጥ በማህበረሰብ ውስጥ የሚስተዋሉትን ጎጂ ልማዳዊ ድርጊቶችን ለመከላከል ቢሮው በተከታታይ ስራዎችን የሚሰራ ሲሆን ይህንንም አጠናክሮ ማስቀጠል ተመጋጋቢ ጥቅሞች ያሉት ነው ያሉት በቢሮው የግንዛቤ ማሳደግና የሰው ሀብት ልማት ዳይሬክቶሬት ዳይሬክተር አቶ ሰለሞን አየለ ናቸው። በመድረኩ የተሳተፉ አካላት ከዚህ ቀደም የነበሩ ችግሮች እየቀነሱ የመጡ ቢሆንም በቀጣይ ለውጡን ለማስቀጠል እንዲህ አይነቱ የምክክር መድረክ ጠቀሜታዎቹ የላቀ ነው ሲሉ ተናግረዋል።